ለፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነጻ የማውጣት አቤቱታ ያቀረቡት ሶስት ጋዜጠኞች ከእስር ተፈቱ። ዛሬና ከትላንት በስቲያ ቅዳሜ ከእስር የተለቀቁት ጋዜጠኞች በቃሉ አላምረው፣ በላይ ማናየና ቴዎድሮስ ዘርፉ ናቸው። ሶስቱ ጋዜጠኞች የፌዴራል ፖሊስ ሕገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታ አቅራቢዎች አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ዛሬ ሰኞ ሰኔ 10 2016 ከሰዓት መሆኑን ባለቤቱ በላይነሽ ንጋቱ ለኢትዮጵያ ኢንሳይደር ተናግራለች። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 በፖሊስ ቁጥጥር ስር ከዋለው በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ላይ ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ መዘዋወሩ ይታወሳል። 10 ወራትን በአዋሽ አርባ ወታደራዊ ካምፕ በእስር ያሳለፈው ሌላኛው ጋዜጠኛ ቴዎድሮስ ባለፈው አርብ ሰኔ 7 2016 ወደ አዲስ አበባ እንዲመጣ ከተደረገ በኋላ በማግስቱ ከእስር መለቀቁን ለኢትዮጵያ ኢንሳይደር ገልጿል። ምኒልክና አባይ በተሰኙ የበይነ መረብና የሳተላይት ቴሌቪዥን ቻናሎች ላይ በፖለቲካ ጉዳዮች ላይ ያተኮረ ፕሮግራም ያዘጋጅ የነበረው ቴዎድሮስ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጅ በፓርላማ ከጸደቀ ከአንድ ሳምንት በኋላ ነበር። ከአማራ ክልል በተጨማሪ እንደ አስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተደነገገው የአስቸኳይ ጊዜ አዋጅ በመጀመሪያ ከተቀመጠለት የ6 ወራት የጊዜ ወሰን በተጨማሪ 4 ወራት ተራዝሞ እንደነበር አይዘነጋም። በአማራ ክልል የሚንቀሳቀሰውን ኃይል ትደግፋለህ በሚል ምክንያት በፖሊስ መያዙን የሚገልጸው ጋዜጠኛው የአስቸኳይ ጊዜ አዋጁ የጊዜ ገደብ ከተጠናቀቀ በኋላ ለ10 ቀናት በእስር ላይ ቆይቷል። ጋዜጠኛው ባለፈው ሳምንት አርብ ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲመጣ ከተደረገ በኋላ የሲቪል ልብስ በለበሱ ሁለት ግለሰቦች ጥያቄዎች እንደቀረቡለት ገልጿል። ምርመራ ይሁን ምን ይሁን በማታውቀው ሁኔታ ቢሮ ላይ ተጠርተው ያናግሩሃል የሚለው ጋዜጠኛው በሁለት ሲቪል ግለሰቦች የህይወት ታሪኩን መጠየቁን ጠቁሟል። በዚህ ጊዜ ሁለቱ ግለሰቦች ለእኛ እንደተመደቡልን፣ communicate እንደሚያደርጉንና ወደፊትም እንደሚያገኙን ነግረውናል ያለው ቴዎድሮስ ከእስር ከተለቀቀ በኋላ ስልኩን እንዳይዘጋ እንደተነገረው ጨምሮ ገልጿል። ከቴዎድሮስ ጋር በተመሳሳይ ቀን ወደ አዲስ አበባ እንዲመጣ የተደረገው ጋዜጠኛ በቃሉም ተመሳሳይ ጥያቄዎች እንደቀረቡለት አክሏል። አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በቃሉ በፖሊስ ቁጥጥር ስር የዋለው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲታወጅ ውሳኔ ካሳለፈ ከ2 ቀናት በኋላ ነበር። በቃሉ ከሐምሌ ወር መጨረሻ ጀምሮ ለ5 ወራት በአዋሽ አርባ ወታደራዊ ካምፕ ታስሯል። ጋዜጠኛው ባለፈው ጥር ወር መጀመሪያ ላይ ለሕክምና ወደ አዲስ አበባ እንዲመጣ የተደረገ ቢሆንም ሕክምናውን ሳይጨርስ በሚያዝያ ወር አጋማሽ በድጋሚ ወደ አዋሽ አርባ መወሰዱን ቤተሰቦቹ ለኢትዮጵያ ኢንሳይደር መናገራቸው ይታወሳል። በቃሉ ወደ አዲስ አበባ ፌዴራል ፖሊስ ወንጀል ምርመራ ቢሮ ባለፈው አርብ በድጋሚ እንዲመጣ ከተደረገ በኋላ ዛሬ አመሻሹን ተፈቶ ቤተሰቦቹን መቀላቀሉን ባለቤቱ ወይዘሮ ሄለን አባተ ለኢትዮጵያ ኢንሳይደር አረጋግጠዋል።